ሰላም። መቼም የሚያኮራ ገቢ የሌላት አፍሪካ ተበድራም ይሁን ተለቅታ ወጪዋ እየበዛ ስትቸገር ዘመናት አስቆጥራለች። ከወደ ማላዊ የተሰማው ዜና ታዲያ አፍሪካውያን እየባነኑ ይሆን የሚያሰኝ ነው። የማላዊው ፕሬዝዳንት ወጪ ለመቆጠብ ሲሉ የውጭ ሀገራት ጉዟቸውን ሰርዘዋል። በሀገርም ደረጃ ብር የለኝም ተብሎ ከቀጠሮ ይቀራል ማለት ነው። ቀጥለው ክፈሉኝና እመጣለሁ ለማለት ነው እንጂ ስንት ምክንያት እያለ ብር የለኝም አይሉም ነበር። መቼም የምትሄደው ለብድር መሆኑ አይቀርም። ተበድረህ ትመለስ ነበር። የማሊው ፕሬዝዳንት ቤት ቤት ማለት አብዝተዋል። ምን እንዳገኘ ቢጣራ ጥሩ ነው።
ይበል የሚያሰኝ ተግባር ነው በእውነት። የድሃ ሀገራት መሪዎች ከእኚህ ሰውዬ ተምረው ለጃፓን ስብሰባ በለንደን በኩል የሚሄዱትን ነገር ቢያቆሙ ጥሩ ነው። የማላዊ ፕሬዝዳንት ግን በዚሁ ከቀጠሉ እንዲያውም ከቤተ መንግስት ሳልወጣ ነው ስራዬን የምሰራው ብለው ቤተ መንግስቱን ያለ ልክ እንዳይለምዱት ያስፈራል። በእርግጥ አንዳንድ የአፍሪካ መሪዎች ከሀገር መውጣት የማይወዱት በምርጫ ካልተሸነፉና ከስልጣን ካልወረዱ ብቻ ነው። በዚህም ፕሬዝዳንቱ ላዛራ ቻክዌራ በሩዋንዳ አስተናጋጅነት በሚካሄደው የቀድሞ የእንግሊዝ ቅኝ ተገዢ ሀገራት ጉባኤ ላይ እንደማይሳተፉም ነው ያስታወቁት። ማለቴ የቀድሞ የእንግሊዝ ቅኝ ተገዢዎች ተሰብስበው የደረሰባቸውን በደል እያሰቡ ሀዘን ሊቀመጡ ከሆነ ግን የማሊው ፕሬዝዳንት ወጪ ቆጣቢ ብቻም ሳይሆን እንባ ቆጣቢም ናቸው ማለት ነው። ይህንን ስብሰባ ግን ዓላማው ምንም ይሁን ምን ለዳግም ቅኝ አገዛዝ እንዲመች ሰብሰብ በሉ ብላ እንግሊዝ ትሆን እንዴ ስፖንሰር ያደረገችው?
እንግሊዝ በሩሲያ ጦር የተማረኩ ዜጎቿን ለማዳን ማንኛውንም ነገር እንደምታደርግ ገለጸች። አዎ፣ እንግሊዝ ማንኛውንም ነገር ታደርጋለች። የማታደርገው ነገር ቢኖር ግን ራሽያን ዜጎቼን ስጪኝ ብላ መጠየቅ ነው። ያኔ ክብራችን ወርዷል ማለት ነው ብለው ነው የሚያስቡት። ድሮ ነበር እንጂ መምከር፣ አሁን ግን ምን ያደርጋል እንዲመዛት። ዩክሬን ራሷ የተወሰደባትን ቦታ ለማስመለስ እንደዚያም አለችው።
ግን ማንኛውንም ነገር ታደርጋለሽ በስንት ይከፈላል? መቼም አንደኛው ቻይናን ሽምግልና መላክ ሊሆን ይችላል። ግን የእንግሊዝ ወታደር ሩሲያ ውስጥ ምን ይሰራል ብለን መጠየቅ እኮ ጥሩ ነው። ምን ይሰራል? እንግሊዝ አሁን እያለች ያለችው ሲተረጎም ልጃቸው ሲሰረቅ በፖሊስ ተይዞ ፖሊሶችን እንደሚሳደብ አባት አይነት ነው። ከዩክሬን ጎን ተሰልፈው በመዋጋት ላይ የነበሩት ሁለት የእንግሊዝና አንድ ሞሮካዊ ዜግነት ያላቸው ሶስት ሰዎች በሩሲያ ጦር ተማርከው በዶንባስ ራስ ገዝ ግዛት ባለው ፍርድ ቤት ቀርበው የሞት ፍርድ እንደተፈረደባቸው ሮይተርስ ዘግቧል። እንግሊዝ ግን ከራሻ ጋር ለመዋጋት ነው ወይስ ተሳትፌያለሁ ለማለት ነው የ high school ተማሪዎች የመሰሉ ልጆችን እያሰማራች ያለችው? እና እንግሊዝ ማንኛውንም ነገር አደርጋለሁ ማለቷ ወታደሮቿ ከሞቱ በኋላ የነፍስ ይማር ጸሎት ልታደርግ ነው ወይስ ለንደን የሚገኝ የራሲያ ኤምባሲ ውስጥ ባንዲራዋን ዝቅ አድርጋ ልትሰቅል ነው?
ከ45 ዓመት በፊት የተገነባው የዓለም ነዳጅ መስመር ማስተላለፊያ መስመር እድሳት ካልተደረገለት ከፍተኛ መጠን ያለው ነዳጅ ወደ ቀይ ባህር ውስጥ ገብቶ አካባቢውን ሊበክል እንደሚችል ተመድ ዘገበ። አሁን ዓለም እንዴት እንደምትጠፋ ትንሽ ትንሽ እየገባኝ ነው። ለእኛ ባታስቡ እንኳን አሳዎቹ ሱሰኛ ሳይሆኑ ቶሎ ብላችሁ አድሱት። ከ45 ዓመት በፊት የተገነባውን መስመር አሁን ይሄ ትውልድ እንዴት ማደስ አቃተው? አሁን የሚደርሰንም ነዳጅ ከውሃ ጋር የተቀላቀለ ነው የሚሆነው። እሱንም ባዕድ ነገር አይደለም ትሉን ይሆናል። ይሄ የነዳጅ መስመር ሲገነባም የዴሞክራሲ ጉዳይ ያጨናንቀናል፣ አሁንም ያጨናንቀናል። ለውጥ አለ ነው ታዲያ የምትሉኝ? የአውስትራሊያው ጋዜጠኛ ቶኒ አርምስትሮንግ አውስትራሊያ ለዓለም ዋንጫ ማለፏን ተከትሎ live በማስተላለፍ እያለ ደስታውን መቆጣጠር አቅቶት ሲጨፍር ታየ። ግብፅን ደግሞ 2-0 አሸንፋችሁ እስኪ ደስታውን ይዩት። ለነገሩ ደስታን ብትቆጣጠር ነበር እንደ ባንዳ የምትታየው።
አቅሉን ስቶ ሲጨፍር የነበረው አውስትራሊያዊው ቶኒ አርምስትሮንግ ከዚህ በፊት የ football ተጫዋች እንደነበረም ይታወቃል። ከዚያም ኳስ ከምጫወት ስለ ኳስ ባወራ ይቀለኛል በማለት ወደ ጋዜጠኝነት ዓለም ተቀላቅሏል። ልክ እንደ አብዛኛው ጋዜጠኛ ማለት ነው። የአሜሪካኖቹ football ተጫዋች ቢሆንም ግን ለትክክለኛው እግር ኳስ የተሻለ ፍቅር አለው። ምንም neutral ሆኖ ሊዘግብ የፈለገው ዜና ቢሆን አውስትራሊያዊነቱ ፈንቅሎ ወጥቶበታል።
Monkeypox የተሰኘው በሽታ አዲስ ስም እንደሚወጣለት የዓለም ጤና ድርጅት አስታወቀ። ምንም ችግር የለውም፣ የፈለጋችሁትን ስም አውጡለት።
እኛ አዲሱ monkey pox እንለዋለን። ባይሆን ፈንጣጣ የሚለውን ስም ግን ቀይሩልን። ኮቪድ ያዘኝ እኮ ደስ ይላል ለመጥራት። አሁን ፈንጣጣ ያዘኝ እንዴት ነው የምንለው? ከበሽታው በላይ መናገሩ ይበልጥ ያማል። የሚገርመው ደግሞ ዶክተሮቹ መድኃኒት ሲፈልጉ ኃላፊዎቹ ደግሞ ስም ያወጣሉ። ምን ያድርጉ? 16,000 በጎች በቀይ ባህር ውስጥ ሰጥሞ መገኘታቸውን የሱዳን መርከበኞች ተናገሩ። የዚህም ምክንያት ያለ አግባብ ከመጠን በላይ መጫናቸው ነውም ተብሏል። እኔ ግን ማወቅ የምፈልገው የቱ መርከበኛ ነው ሙሴ ሙሴ ያጫወተው? ቆይ ያደለው በግ 16,000 ብር ይሸጣል። እነዚህ 16,000 ሆኖ በባዶ፣ መርከበኞቹ ራሳቸው ግን በጎች ናቸው። በግን እንኳን ምን አለ ከመጠን በላይ ባይጭኑ። ከውሃ የወጡ በጎች ተብለው በውድ እንዳትሸጧቸው ብቻ። ተደራራቢ መቀመጫ ያለው የአውሮፕላን ዲዛይን ወጣ። ስለዚህ አሁን በአራቱም አቅጣጫ ሰላም እንዳይሰማ የሚያደርጉ ሰዎች ይኖራሉ ማለት ነው። ሰው ገና ቆሞ መሄድ ይጀምራል። በዚህም ሲቀጥል የሎንቺን ረዳትም መቅጠር ትጀምራላችሁ ማለት ነው።
እንግዲህ ከተደራራቢው plane ላይ ወድቆ ከተሰበረ ከ plane ላይ ወድቄያለሁ ሊል ነው ማለት ነው። አሁን አስተናጋጆች ውስጥ እዛ ድረስ እየመጡ እንዴት ሊያስተናግዱ ነው? ኧረ እዛስ በፓራሹት ነው መቼም ወደ plane የሚወርዱት። እንደውም በ plane እየሄደ ደረጃው ላይ ውጣ ሲባል ከፍታ እፈራለሁ የሚልም ይኖራል። Plane ግን ምቾት መጠበቅ ቀረ ማለት ነው። አሁን በዚህ ተደራራቢ ከሄድክ ምን class ነው የምትባለው? First class፣ second class? አይ ይሄማ የርቀት class ነው የሚባለው። እንደኔ እንደኔ ግን ይሄንን ነገር ባትሞክሩት ጥሩ ነው ባይ ነኝ። አይበለውና plane ኑ ጉዳት ከደረሰበት በእጥፍ እኮ ነው እናንተ ላይ ጉዳት የሚደርሰው።
በኬንያ አዲስ የተመረቀውን መንገድ በቀዳማዊ ኃይለሥላሴ ስም ተሰይሟል። ይሄ ከገባን ትልቅ ትምህርት ነው። ለምን እንዳትሉ ደግሞ እቺ ወደፊት የምንሸጥላችሁ መብራት ዋጋን ለማስቀነስ እንደሆነ ግን ያስታውቃል። እኛም እኮ ኬንያታ ነው የቀረን እንጂ ጀሞ የሚል መንገድም ስም አለን። ጀሞ ኬንያታ። በዚህም ዜና ግን ጃማይካዎች ይበልጥ አልተደሰቱም ብላችሁ ነው? የድሬዳዋ ከተማ አስተዳደር ለቀጣዩ 5 ወራት በመኖሪያ ቤት ተከራዮች ላይ ጭማሪ ማድረግም ማስወጣትም እንደማይቻል ውሳኔ አስተላልፏል። ተከራዮችም የራሳቸውን ጸባይ ራሳቸው ማበላሸት ይጀምራሉ ማለት ነው። እስካሁንም አከራዮች ይዘውን ነው። አንዳንድ የአዲስ አበባ ነዋሪዎችም ከድሬዳዋ አዲስ አበባ እየተመላለሱ ለመስራት ጠይቀዋል።
ስለዚህ በዚህ 5 ወራቶች ውስጥ የድሬዳዋ ተከራይ መሆን ማለት ደስታን ከማግኛ መንገዶች ውስጥ አንዱ ነው ማለት ነው። ደግሞም የሌሎቹ ከተማ አከራዮች እኛ ጋር ከመድረሱ በፊት ብላችሁ ተከራይ ላይ ጨምሩ አሉ። የአዲስ አበባ አከራዮች ግን አይጨምሩም። ከዚህ በላይ ወደ ምን ትጨምራላችሁ? ሰውን ከደሞዙ በላይ ወጪ እያወጣ እንዴት መኖር እንደሚቻል አሳምናችሁታል። አዲስ አበባ ውስጥ የቤት ኪራይ ከማግኘት ስራ ማግኘት እየቀለለ ነው። በፊት እኮ ከአከራይ ጋር ተከራይ እንደ ቤተሰብ ነበር። ይቀልዳል፣ ቡና አብሮ ይጠጣል። አረ እንደውም አንዳንዱ ልጃቸውንም ለትዳር ይጠይቃል። አሁን እሱ ሲያምር ይቀራል። ትንሽ ከአከራይ ጋር ቤተሰብነት ከተሰማ አከራዮቹ ኪራይ በመጨመር ተከራይ መሆንህን ያስታውሱሃል። ስለዚህ የድሬ ተከራዮች ይህን ወርቃማ እድል አጣጥሙ።
ኢንስታግራም ወላጆች ልጆቻቸውን ለመቆጣጠር የሚያስችላቸውን ዘዴ አስተዋወቀ። በ fake account follow እያደረጉ ልጆቻቸውን መሰለል እንደማትሉን ግን ተስፋ እናደርጋለን። አሁን እኮ social media መጠቀም ሲያቆሙ ነው አሳሳቢ የሚሆነው።
ኢንስታግራም አሁን ላይ ካሉ platform ኦች ውስጥ አሽቃባጭ እንደሆነ ሌሎች platform ኦች ተናግረዋል። ኢንስታግራም ወላጆች ልጆቻቸውን እረፍት የሚያደርጉበትን ሰዓት ማስቀመጥ፣ ልጆቻቸው የሚጽፉባቸውን ገጾችና ያንን ለምን እንዳደረጉ ማየትም ይችላሉ። እና ከዚህ በኋላ ኢንስታግራም ላይ like እና comment የትላልቅ ሰዎች ብቻ ነው የሚሆነው ማለት ነው። እሱ ብቻ አይደለም፣ comment ላይ አሜን፣ ፈጣሪ ይቅር ይበላችሁ የሚል ጽሁፎችም እንደሚበዙ ግልጽ ነው። ሌላው የግብይት ፈቃዶችን መስጠት፣ block ማድረግ እንዲሁም የልጆቻቸውን የጓደኞች ዝርዝር ማየትም ይችላሉ። ባጭሩ ከሌሎች social media በላይ ኢንስታግራምን የሚጠቀሙ ልጆች የቤት ልጆች ናቸው ማለት ነው።
በዚህ ሳምንት እሁድ ጀምሮ እንጆሪዋ ጨረቃ በትልቁ ትታያለች ሲል ናሳ ተናገረ። ያው ፈረንጆቹ ናቸው ስሙን ያወጡት። ስለዚህ በሚወዱት እንጆሪ እንጆሪዋ ጨረቃ ተባለች እንጂ ሶማሊያ ቢሆን ጫት ጨረቃ ነበር የሚሏት። ይህ ዜና ለ single ሰዎች ምንም ጥቅም የሌለው ነገር ስለሆነ ዝለሉት። ለገጣሚያን እንግዲህ እንዳይሰለቻቸው በማለት ፈጣሪ እንግዲህ ጨረቃን በ strawberry flavor አቀረባት ማለት ነው። ፓኪስታን ለጤናዋ ስትል የምትጠቀመው የሻይ መጠን እንድትቀንስ ተጠየቀ። ፓኪስታን ሻይ ቅጠልን ወደ ሀገሯ በማስገባት ቀዳሚዋ ሀገር ናት። ዓለም ላይ ይሄ ሻይ ቅጠል ህዝብ የሻይ ሱስ ይቀንስ ተባለ ማለት ነው። የኛ የጨጓራ በሽታ መንስኤ ሻዩ ሳይሆን የኑሮ ውድነቱ ነው ማለት ነው እንጂ ከነሱ በላይ ጨጓራ መታመም የነበረበት እኮ አልነበረም። በምን ዳቦ ሊበሉት ነው ይህንን ሁሉ ሻይ ያስገቡት? ቆይ ስንዴ የት አለ? ሱዩን የተባለችው ቻይናዊት ሴት ውሻ ነው ብለው የሸጡላት ቡችላ ለ2 ዓመታት ካሳደገችው በኋላ አደገኛ ጥቁር ድብ መሆኑን አሳወቀች። ይሄኔ ስንት እንግዳ አይባላም እያለች እኮ ቤቷ እያስገባች ቆይታለች። ይህ ድብም በኋላ እግሩ እየቆመ ሲታይ ነው ድብ እንደሆነ የተጠረጠረውና የታወቀው ተብሏል። ትንሽ ቢቆይ ይሄ ድብ ቤቱን የድብ ግቢ ነበር የሚያደርገው። ደግሞ ሻጩን የተጎዳው እንጂ ቢያውቅ እኮ በህገ ወጥ ይሸጠው ነበር። የሊቨርፑሉ ሳዲዮ ማኔ በሀገሩ ሴኔጋል የ 4G network እና የነዳጅ ማደያ ግንባታ በመሳተፍ ብቅ ብሏል። አሁን ሳዲዮ ማኔ ብቃቱ የሚጨምረው የነዳጅ ዋጋ ሲጨምር ብቻ ነው የሚሆነው ማለት ነው። ሳዲዮ ማኔ ግን በሊቨርፑል ሲከፈሉ የነበረው ገንዘብ አዋጭ ነበር እንዴ ሲያስቀምጠው የነበረው? በዚህም ተነሳስቶ መሐመድ ሳላህ ግብጽ ውስጥ ግድብ ካልገደበ የግብጽ ሕዝብ ሰው አያደርገውም። ዩክሬንን ለጦርነት ሲያደፋፍር የከረመው ኔቶ አሁን ደግሞ ዩክሬን ሰላም ከፈለገች የተወሰነ መሬት ለሩሲያ መስጠት ይኖርባታል እያለ ነው። እነዚህ ቀስ ብለው ሀገር ባትሆኝስ መሬት ባይኖርሽስ ነው የሚሏት። እንግዲህ ይሄ ሁላ ጦርነት ይህንን ቡድን ለመቀላቀል ነበር። ምስኪን ዩክሬን። የዛሬው ይህንን ይመስል ነበር። ከመሰናበታችን በፊት interview እና አንድ አጠር ያለ sketch ይኖረናል። ወደዛው እናልፋለን።
የእኔ ፍቅር፣ ከዚህ ቤት መቼ ነው የምንጠፋው?
እማማን ጥዬማ የት እሄዳለሁ እንዴ? ባይሆን አንተ እንዳታስወጣብኝ ነው የምጸልየው።
እንዴ፣ በዚህ ቤት አጨማመራቸውማ አንቺን ብዬ ነው እንጂ ብን ብዬ ነበር የምጠፋው። እንዴ፣ በአንድ ወር እኮ ሁለቴ ነው የቤት ኪራይ የጨመሩብን።
ስነ ስርዓት እሺ እናቴ።
እናትሽ ናቸው። ነይ።
ምን ነው እንኳን በስነ ስርዓት እንኳን ብትይዘው ይሄን ቤት ምን አለበት? ደህና ዕቃ እንኳን የለህም።
አዎ ማዘር፣ ምን ይደረግ፣ ያው ኑሮ ተወደደ። በዛ ላይ ደግሞ እንዳለ ደሞዜን አምጥቼ ለቤት ኪራይ ነው።
አንድ ነን። እኔም ገንዘቤቹ ከአንተ ማገኛት የቤት ኪራይ ናት።
ያው በተዘዋዋሪም እኮ እርስዎን የመስሪያ ቤት እንደሚሰሩ ይቁጠሩት።
ቀልደ ሞተሃል ግልፍጥ። አሁን የመጣሁት ያው እንደምታውቀው ኑሮ ተወዷል።
በትክክል።
እኔም ጧሪ የለኝ። እንደምታውቀው አንድ የምትጦረኝ እቹ የቤት ኪራይ ናት።
አውቃለሁ። ስንት ልጨምር?
የድሬዳዋ ከተማ አስተዳደር ለቀጣዩ 5 ወራት በመኖሪያ ቤት ተከራዮች ላይ ጭማሪ ማድረግም ማስወጣትም እንደማይቻል ውሳኔ አስተላልፏል።
እሺ ማዘር፣ ምን እያሉኝ ነበር?
ምንም ልጄ፣ እንደምን ደህና ነው ወይ ልል ነው የመጣሁት።
እሺ፣ እኔ የምሎት ልጆት ደህና ናት?
ደህና ናት። ምን ነው?
አሁን ቆይ፣ እውነት ምንም አያውቁም?
ምኑን ነው የማውቀው?
ከልጆት ጋር ያለኝን ግንኙነት።
ከማ ጋር? ከፍቅር ጋር? ከኔ ልጅ ጋር?
እርሶ ደግሞ ምን አሁን ያችን ግንኙነት አያውቁምና ነው? ከእርሶ ተደብቀን እኮ ግንኙነት ከጀመርን ቆየን። አሁንማ በቃ መጋባት ነው የቀረን።
አንተ ባለጌ ወራዳ! ምንድን ነው የምታወራው? ያው ለፖሊስ ሳልጠራ እቺን ቤቴን ለቀ ውልቅ ትላታለህ።
ውይ እንዴት አይነት ጣፋጭ ልጅ እኮ እንዳሉት! እውነት እርሶን የተቋቋምኩት እሷን ብዬ ነው።
ይኸውልህ አሁን ነገር ሳትፈልገኝ ፖሊስ ሳልጠራ እቺን ቤቴን ለቀ ውልቅ ትላታለህ።
ወዴት ነው የምወጣው? ተከራይ መሆኔንማ አይርሱ። መብቴንማ እንዳይጋፉኝ።
ወይኔ ሴትዮዋ ሴት ናት ብለህ ነው አይደል የምትጫወትብኝ? እቺ 5 ወር ናት ማታልቅ መስሏል። አምባለጌ።
በሉ በሉ ቤቴን ለቀው ውልቅ ይበሉ።
ወይኔ ወይኔ አንተ ቆይ።
ሰላም፣ ዛሬ የፋሽን ባለሙያችን ኤደን አብራናለች። በሰላም ነው የጠፋሽው ኤደን?
ትንሽ የሆነ ጊዜ ያህል ድምፄ ማጥፋት ነበረብኝ። አንዷ ሜካፕ ስሪም ብላኝ ሜካፕ ሰራዋት። ለካስ ራሷን forged እያሰራችኝ ነበር። ከዛ forged ሰርተሻል ተብዬ ምርመራ እየተደረገብኝ ነበር።
እውነትሽን ነው? እንደዚህ ብሎ ነገር አለ እንዴ ደግሞ?
አዎ፣ አሁን እኮ ማስረጃ fake መስራት ቀርቷል። ሰውየው ራሱ ነው fake የሚሰራው። በጣም ቀላል ነው ማለቴ አሉ። እኔ እንኳን ሆን ብዬ ሰርቼ አላውቅም።
እና ታዲያ በምን ተቋጨ?
ያው ማንም የተያዘ ሰው የለም። እኔንም ጥያቄ ጠይቀው ከመለስኩላቸው በኋላ ለሌላ ለማንም ስለዚህ ስለ ምርመራ ጉዳይ ትንፍሽ እንዳትይ ብለው አስፈራርተው ለቀቁኝ።
ግን ደግሞ አሁን ስለ ምርመራ ሂደቱ እየነገርሽን ነበር። አስጠንቅቀውሻል ነበር እንዴ?
እና እኔ ላልተነፍስ ነው? እንዴት ነው ሳልተነፍስ ምን መኖር የምችለው?
እነሱ እንኳን እንደዛ ለማለት ፈልገው አይመስለኝም። እና እንደዚህ አይነት ስራዎች ሲመጡ አልሰራም እያልሽ ነው?
ግጥም አድርጌ ነው የምሰራው።
ቆይ ይሄ ስራ እንዴት ነው የሚሰራው? ሜካፕ ያለንን ነገር አይደል እንዴ ለማውጣት የምንጠቀምበት?
ካለሽ ምን ማውጣት ያስፈልገዋል? የሌለውን ነው የምንጨምረው። ለምሳሌ human hair ያለሽን ነው የሚጨምርልሽ።
ከአንቺ የበለጠ እኔ ባላውቅም፣ ግን ይሄ ንግግርሽ ከብዙዎች ጋር እንዳያጣላሽ ስጋት አለኝ።
አታስቢ፣ እኔን ጠልቶ ማንም ሊኖር አይችልም። ሰው ያለ ምግብ መኖር ይችላል፣ ያለ ሜካፕ ግን። ይሄን ነገር ማን ነበር ያለው?
አንቺ ነሽ ያልሽው።
ይሆናል። እያንዳንዱ ማወራቸው ጆሮ ሰጥቶ ለሚሰማው እኮ እውቀት ናቸው። ለማንኛውም ተይው፣ ወደ ጉዳያችን እንመለስ።
የማላዊ ፕሬዝዳንት ወጪ ለመቆጠብ በማለት የውጭ ሀገራት ጉዟቸውን ሰረዙ።
ማለት ለመዝናናት ከሀገር ውጭ ወጣ ሊሉ ነበር።
የማላዊ ፕሬዝዳንት ቻኩዌራ የቀድሞ የእንግሊዝ ቅኝ ተገዢ ሀገራት ስብሰባ ላይ ላለመገኘት ነው የወሰኑት።
እኔ ስብሰባ እንደውም አበል እንዳለው ነው እንጂ ወጪ እንዳለው አላውቅም ነበር።
ከዚህ ስብሰባ በመቅረት ብቻ 261 ሺህ ዶላር እንደሚቆጥቡም ገልጸዋል።
ምን? 261 ሺህ ዶላር?
አዎ።
ቆይ ግን ማላዊ ማለት ባለፈው እኛን ስቴዲየም አከራይታ የደገፈችን ሀገር አይደለች?
አዎ።
እሷ ናት እንዴ? ይመቻት። ኧረ እኔ ግን የሚመስለኝ የመሄጃ እንጂ የመመለሻ ስለሌላቸው የቀሩ ነው የሚመስለኝ። በዚያ አያያዛቸው ግን ፕሬዝዳንታቸው ይቆጥቡ ይሸለሙን ሳይሸለሙ አይቀሩም።
ለማላዊ ፕሬዝዳንት ምን የምታስተላልፊ መልእክት አለ?
ስብሰባው በጣም አስፈላጊ ከሆነባቸው በደላላ መሄድ ይችላሉ። ወጪ ይቀንስላቸዋል። እኔን ደግሞ ካማከሩኝ የበለጠ ይቀንስላቸዋል።
ማላዊ በደቡብ አፍሪካ የምትገኝ ስትሆን 19 ሚሊዮን ሕዝብም እንዳላት ተነግሯል።
ያንን ያህል ህዝብ ይዘው ነው። እኔ ግን ሲመስለኝ የተሰጣቸውን ብር ዝም ብለው ሲዞሩ ጨርሰው በጀት እስኪዘጋ እየጠበቁ ሊሆን ይችላል። በዚህ አይነት ሜካፕ አይጠቀሙም ማለት እኮ ነው ወጪ ፍራቻ። ቢጠይቁኝ ግን ሳልሰስት በነፃ የማላዊን ፕሬዝዳንት ሜካፕ ለመስራት ቃል እገባለሁ። እንደ ሀገር ሲያድጉ ይከፍሉኛል።
ጥሩ ሀሳብ ወጥቶሻል።
ግን ከሀገር ሲወጡ ተፈንቅለው አዲስ መንግስት እንዳይጠብቃቸው ፈርተው ሊሆን ይችላል። ብዙ ቃል አልገባም።
አብራን የነበረችው የፋሽን ባለሙያችን ኤደን ነበረች። ቻው።